ከኤርትራ ጋር ድርድሩ እንደገና ተጀመረ። ከአሰብ ሎጊያ የሚመላለሰው የባህር ኃይል የኢትዮጵያ የባህር በር ፍላጎት የመጨረሻ ማረፊያውን ማግኘት አልቻለም። አንዴ ሶማሌላንድ ሎጊያ፣ አንዴ ደግሞ ኤርትራ አሰብ ጋር እየተላጋ ነው። ከሰሞኑ በሶማሌላንዱ የወደብ ጉዳይ ቱርክ አንካራ ላይ ሶማሊያና ኢትዮጵያ ታላቅ የተባለ ውይይት ቢያደርጉም ነገር ግን ሳይሳካ ቀርቷል። ሶማሊያም የሎጊያን የባህር በር አይኔ እያየ አልሰጥም ስትል፣ ኢትዮጵያ ደግሞ ይህንን ስምምነት መፈጸም አይቀርም በሚለው ግትር አቋማቸው ተለያይቷል። ለውጥ ካለ በሚልም ቀጣይ ነሐሴ ተገናኝቶ ለማውራት ተስማምቷል። በዚህ መካከል ደግሞ አንድ መረጃ ከወደ መንግስት በኩል ወጥቷል። እርሱም ኤርትራ አሰብን ለኢትዮጵያ የምትሰጥበት አዲስ ድርድር ውስጥ ለውስጥ ስለመጀመሩ ነው። ይሳካል ወይ? ምን አይነት ድርድር እየተደረገ ነው? ኤርትራ ምን ጠየቀች? ኢትዮጵያስ ምን ስጦታ ቀረበች? ከምን አዲስ ጋር አብራችሁን ቆዩ። ሶማሊያ ከሰሞኑ በነበረው ድርድር ለኢትዮጵያ ሌላ ቦታ ላይ የባህር በር ልስጥ ብላ ነበር። በምላሹ ኢትዮጵያ ከሶማሌላንድ ጋር የደረሰችውን የእውቅና የመስጠት ስምምነት እንድትሰርዝ እንዲሁም ደግሞ ሎጊያ ላይ የባህር በር ፍላጎቷን እንድትተውና በምላሹ ሩቅ የሚገኘውን የሶማሊያ ባህር በር እንድትይዝ አማራጭም አቅርባ ነበር። ሆኖም ኢትዮጵያ ይህንን ጉዳይ አልተቀበለችም። ሶማሊያ ያቀረበችው አማራጭም በቀጥታ የግብጽ ፍላጎት እንደሆነ ተነግሯል። ምክንያቱም ደግሞ የኢትዮጵያ የባህር ኃይል በሚሰመርበት በሎጊያ base በኩል ወደ ስዊዝ ካናል የሚያመራው የግብጽ መርከብ በኢትዮጵያ የባህር ኃይል ላይ ሳይፈተሽ የማያልፍ በመሆኑ ነው። እናም ብዙዎች የሶማሌላንዱ ስምምነት መተው እንደሌለበት እየተናገሩ ነው። ሶማሊያ ሌላ ቦታ ላይ አማራጭ ብታቀርብ እንኳን እንደ ሎጊያው አይነት ስትራቴጂካዊ ቦታ ስለማይገኝ መቅረት የለበትም ይላሉ። በእርግጥ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ከቱርኩ ድርድር በኋላ ኢትዮጵያ የባህር በሩን ጉዳይ እንደማትተወው እንዲህ ሲሉ ነበር የተናገሩት። ለኢትዮጵያ ምንም ብናደርግላት ከሶማሌላንድ ጋር ያደረገችውን የባህር በር ስምምነት ልትተወው ይቅርና በፍጹም ወደኋላ ማለት አዝማሚያ እንኳን እያሳየችን አይደለም። የኢትዮጵያ ተደራዳሪዎች በኬንያም ሆነ አሁን በቅርቡ በቱርክ ባደረግነው ድርድር ያቀረብንላቸውን ለመቀበል ዝግጁ አይደሉም። እንዲሁ በከንቱ ነው የምንለፋው። ኢትዮጵያ ከባህር በሩ ስምምነት ወደ ኋላ አትመለስም ሲሉ ተናግረዋል። ይህ ንግግራቸውም በበርካታ ሶማሊያውያኖች ዘንድ አስተችቷቸዋል። ከሎጊያው የባህር በር እኩል ስትራቴጂካዊ ቦታ የሆነ ካለ እርሱም የአሰብ ወደብ ነው። ምናልባትም የሶማሌላንዱን ስምምነት ልትተወው የምትችለው አሰብ ወደብን ማግኘት ከቻለች ብቻ ነው ሊሆን የሚችለው። ከዚሁ ጋር የተያያዘ ከወደ ኤርትራ ሌላ አማራጭ ፍለጋ ንግግር ስለመጀመሩም ተነግሯል። ኢትዮጵያ የቀይ ባህር ጥያቄን የሶማሊያው ፕሬዝዳንት እንዳሉትም የምትተወው እንዳልሆነ ተረጋግጧል። ኢትዮጵያ በቀይ ባህር ወደብ ብቻ አይደለም የሚያስፈልጋት፣ ይልቁንስ ኢትዮጵያ የቀይ ባህር ጠረፍ ነው የሚያስፈልጋት የሚሉም ወደፊት እየመጡ ነው። በነገራችን ላይ ኢትዮጵያ ቀይ ባህር ላይ ወደብ ብታገኝ እንኳን አካባቢውን መቆጣጠርና ማስተዳደር አትችልም። ጠረፍ ወይም የባህር ግዛት እስከሌላት ድረስ እንደ ሌሎቹ መፎካከር አትችልም ማለት ነው። ወደብ ለዕቃ ማስወጫና ማስገቢያ የሚሆን፣ ለመርከቦች ማረፊያ የሚሆን ነው። ጠረፍ ደግሞ በባህር ላይ እስከ 15 ኪሎ ሜትር ድረስ ያለውን ማስተዳደር የሚቻልበት ግዛት ነው ማለት ነው። ኢትዮጵያ በሶማሌላንድ ሎጊያ እየተዳደረችበት የሚገኘው የባህር ጠረፍ ነው። የንግድ ሳይሆን የባህር ኃይል መስሪያ ወደብ ነው። አሁን በኤርትራ በኩል ተጀምሯል የተባለው ድርድርም በአሰብ የባህር በር ወይም ጠረፍ የሚያስገኝ ነው ተብሏል። ኢትዮጵያ አሁን ላይ አሰብን ለማግኘት እየተደራደረች ያለችው በሰጥቶ መቀበል ነው። ይህም በለውጥ ማለት ነው። አንዳንድ ምንጮች እንደሚሉት በአልፋሽቃ አሊያም ደግሞ በወልቃይት ሰፋ ያለ የእርሻ ቦታ ለኤርትራ በመስጠት በምትኩ አሰብን መቀበል ነው። ኢትዮጵያ የባህር በር ጥያቄ ስታነሳ አሰብን በሁለት መንገድ ማግኘት ትችላለች ተብሎም ነበር። አንዱ በሕግ፣ ሁለተኛው ደግሞ ሰጥቶ በመቀበል ነው። ኢትዮጵያ እስካሁን የሞከረችው በሰጥቶ መቀበል ነው። በሕግ የሚባለው ኤርትራ ከኢትዮጵያ ስትለይ የተሰሩ ታሪካዊና ሕጋዊ ስህተቶች እንዳሉ በመጥቀስ እነዚህን ስህተቶች ይዞ ወይም ስህተት ተሰርቷል በሚል ክስ በማቅረብ የባህር በር ማግኘት ይቻላል የሚል ነው። ለምሳሌ ኤርትራ በ1983 ከኢትዮጵያ ስትገነጠል አሰብ ራሱን የቻለ ግዛት ነበረ። ስለዚህ ኤርትራ ስትገነጠል ራሱ ኤርትራ የተባለው ግዛት እንጂ አሰብን ይዛ መገንጠል አልነበረባትም በሚል አንድ ክርክር ማንሳት ይቻላል የሚል ነበር። ኢትዮጵያ ይህንን ሊያረጋግጥ የሚችል ማስረጃ ማቅረብ ትችላለች ይባላል። ከዚህ ሌላ መከራከሪያ ደግሞ ሪፈረንደም እንዲደረግ መከራከር ነው። አሰቦች አፋሮች ናቸው። የአፋር ዋና ማዕከል ደግሞ ኢትዮጵያ ውስጥ ነው። የአፋሮች ታሪክ ኢትዮጵያ ውስጥ ነው ያለው። የስልጣኔ መቀመጫቸውም ኢትዮጵያ ውስጥ ነው። እናም በክርክሩ ይህንን ሙከራ በማስረጃነት ማቅረብ ይቻላል የሚል እሳቤ ነበር። ይሁን እንጂ ይህ ጉዳይ የሚያስኬድ እንዳልሆነና ከኤርትራ ጋርም ወደ ጦርነት የሚያስገባ ነው በመባል ወዲያው ነበር ውድቅ የሆነው። አሰብ በታሪክ የኢትዮጵያ ነበረች ብለው የአሉላ አባ ነጋን ታሪክ መዞ መከራከር አሁን ዋጋ አይኖረውም። ኤርትራ በተባበሩት መንግስታት ድርጅት ሉዓላዊት ተብላ የተመዘገበች ሀገር ናት። በኃይልም በታሪክም የኔ ነው በማለት የባህር በር ማግኘት አይቻልም። ታዲያ ከኤርትራ አሰብን ለማግኘት ትክክለኛው መንገድ ሊሆን የሚችለው ከፍሎ መጠቀም አሊያም ደግሞ በለውጥ ማግኘት ነው። ከሰሞኑ የተሰማው መረጃ አሰብን በሰጥቶ መቀበል ለማግኘት ጥረት እየተደረገ እንደሆነ ነው። መጀመሪያ ላይ ለኤርትራ ቀርቦላት የነበረው አማራጭ ከኢትዮጵያ አየር መንገድ የተወሰነ ድርሻና ከምዕራብ ኢትዮጵያ ሰፋ ያለ የእርሻ ቦታ መስጠት ነበር። አሁን ላይ ድጋሚ በሰጥቶ መቀበል ኤርትራ አሰብን ለኢትዮጵያ እንድትሰጥ ንግግር መጀመሩ ታውቋል። እንደሚታወቀው መጀመሪያ ላይ ኢትዮጵያ የባህር በር ለማግኘት ሙከራ ያደረገችው በኤርትራ በኩል እንደነበረ ይታወቃል። በኤርትራ በኩል አሰብን ለማልማት ሙከራ አድርጋ ነበር። አሰብን ከማዕከላዊት ኢትዮጵያ የሚያገናኙ መንገዶችም ተሰርተው ሁሉ ነበር። ይሁን እንጂ መካከል ላይ በፕሪቶሪያው ስምምነት ምክንያት ኢትዮጵያና ኤርትራ ሆድና ጀርባ መሆን ሲጀምሩ ሁሉም ነገር የቀረ መስሎ ነበር። በተለይም የሶማሌላንዱ ስምምነት ይፋ ከሆነ በኋላ የኤርትራ ጉዳይ ተረስቶ ነበር። ይሁን እንጂ አሁን ላይ ኢትዮጵያ የባህር በሯን በአሰብ በኩል ለማግኘት እየተንቀሳቀሰች መሆኗን ተናግሯል። ምናልባትም ኤርትራ ከኢትዮጵያ የቀረበላትን የለውጥ ዋጋ ተቀብላ ኢትዮጵያ በአሰብ የባህር በር እንድታገኝ ተስማምታለች የሚለውም ዋነኛው ነው። ከዚህ ቀደም ኢትዮጵያ አየር መንገዱን የተወሰነ ድርሻ እንዲሁም ለእርሻ የሚሆን ሰፋ ያለ መሬት ለኤርትራ አቅርባ በምትኩ ከአሰብ የባህር ድርሻ እንዲሰጣት ጠይቃ እንደነበረ ይታወቃል። ነገር ግን ጥያቄው በኤርትራ ውድቅ በመደረጉ ምክንያት ኢትዮጵያ ፊቷን ወደ ምስራቅ አዙራ ነበረ። አሁን ደግሞ ከምስራቁ ጎን ለጎን ድጋሚ ፊቷን ወደ አሰብ አዙራለች እየተባለ ነው። መንግስት ጉዳዩን በግልጽ ይፋ ማድረግ ያልቻለው ካለፈው ስህተቱ በመማሩ ይመስላል። የሶማሌላንዱ ስምምነት ከመጠን በላይ ተጋኖ እንዲነገር መደረጉና አሁን ላይ ስምምነቱ ተግባራዊ ሳይደረግ በመዘግየቱ ምክንያት ለመንግስት ትልቅ ኪሳራ ነው እየተባለ ነው። መንግስት አደርጋለሁ የሚለውን ነገር ብዙ ጊዜ ማድረግ ይጠበቅበታል። ይህ ካልሆነ ግን እምነት እንዲያጣ ያደርገዋል። ለዚህም ይመስላል የአሁኑን የአሰብ ጉዳይ እርግጠኛ ሳይሆን መረጃውን ይፋ ከማድረግ የተቆጠበው። ይህ መረጃ የመጣውም የመንግስትን ሚስጥር እናውቃለን ከሚሉትና መንግስትን ከሚደግፉት አክቲቪስቶች ነው። ኢትዮጵያ አሰብን በድርድርና በሰጥቶ መቀበል ማግኘቷ የሚቀር አይመስልም። ኤርትራ የኢኮኖሚ ችግር አለባት። ኢትዮጵያ እጅግ ትልቅ ገበያዋ መሆን ሲገባት ነገር ግን መጠቃቀም አልቻሉም። ምናልባትም የፖለቲከኞቹ ፍርሃት አሁንም የተከፈተው በር መልሶ እንዲዘጋ አድርጎታል። ኤርትራ አሰብን ኢትዮጵያ ብትገለገልበት ከፍተኛ ጥቅም ማግኘት ትችላለች። በክፍያ ከሆነ ደግሞ ኢትዮጵያ በዓመት ለጅቡቲ 1 ቢሊዮን ዶላር ትከፍላለች። ይህን ኤርትራ መጠቀም ትችላለች። በለውጥ ከሆነ ደግሞ ኤርትራ የእርሻ ቦታ እጥረት አለባት። ምንም እየተጠቀመችበት ያልሆነውን የባህር በር ለኢትዮጵያ በማጋራት ሰፋፊ የእርሻ ቦታዎችን ከኢትዮጵያ ማግኘት ብትችል ኢኮኖሚዋን ማሳደግ ትችላለች። ከዚያም ባለፈ የህዝብ ለህዝብ ግንኙነትና ንግድ እንዲጠናከር ያደርጋል። የኤርትራው አሰብ ወደብ አሁን 1.2 ሚሊዮን ቶን ደረቅ ጭነት፣ 32,000 ኮንቴነሮችና 1.3 ሚሊዮን ቶን ፈሳሽ ጭነት የሚተላለፍበት የቀይ ባህር ጉሮሮ ነው። ኢትዮጵያ ይህን ስምምነት ማሳካት ከቻለች ከሶማሌላንዱ ሎጊያ ስትራቴጂካዊ የባህር በር ከሚሰጣት ጥቅም በላይ ማግኘት ትችላለችም ተብሏል። እንዲሳካም ምኞታችን ነው። አበቃን። መልካም ጊዜ ተመኘ።